የእስራኤል ምድር ተንቀጠቀጠች። የእስራኤልን መንግስት ያስደነገጠው ተቃውሞ። ኔታንያሁን በመቃወም መቶ ሺዎች አደባባይ ወጥተዋል።
Thousands of people have taken to the streets of Tel Aviv to protest the Israeli government's plan to escalate the war in Gaza.
ሐማስ ባልተጠበቀና ባልተገመተ መልኩ በጥቅምት 7 2023 የእስራኤልን ድንበር ተሻግሮ ከ1200 በላይ እስራኤላውያንን ገድሎ 251 አግቶ ወደ ጋዛ ሰርጥ ከተመለሰ በኋላም ፍልስጤማውያን አይተውት የማያውቁት ሰቆቃና እንግልት ውስጥ ገብተዋል። ሰቆቃና እንግልቱ ግን በፍልስጤማውያን ብቻ ያበቃ አይደለም። ይልቁንም በጋዛ ሰርጥ ውስጥ ቤተሰቦቻቸው የታገቱባቸውና በእስራኤል ጦር ውስጥ ወታደር ቤተሰብ ያላቸው እስራኤላውያንም የሰቆቃው አካል ሆነዋል። የጋዛው ጦርነት ይብቃ፣ የቤንያሚን ኔታንያሁ መንግስት እስካሁን የተጓዘበት መንገድ አግባብ አይደለም፣ ታጋቾችን ለማስለቀቅ ሌላ መፍትሄ ይፈለግ በሚል በመቶ ሺዎች የሚቆጠሩ የእስራኤል ዜጎች አደባባይ ወጥቷል። በርካቶች በስራ ማቆም አድማ በእስራኤል መንግስት ላይ ጫናን ለማሳደር ጥረት ያደረጉ ሲሆን፣ ቤንያሚን ኔታንያሁ የእስራኤል ሕዝብ ለተቃውሞ መውጣቱ ሐማስን የሚያጠናክር ነው በሚል ተቃውሞውን ሲተቹ ተስተውሏል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች እንደምን አላችሁ? እስራኤል ለ2 ዓመት ለተጠጋ ጊዜ በጋዛ ሰርጥ ጦርነት ብታደርግም በጦርነት ያስፈታቻቸው ታጋቾች ቁጥር ከአምስት አይበልጥም። በድርድርና በተኩስ አቁም የተፈቱት ግን ቁጥራቸው ከፍ ያለ ነው። አሁንም ታዲያ የእስራኤል ዜጎች ዘመቻው ይቁም፣ ታጋቾች በድርድር ይፈቱ በሚል ተቃውሞውን በእስራኤል መንግስት ላይ እያሰሙ ነው። ይህን ጉዳይ የዛሬ ማጠንጠኛችን አድርገነዋል። እስከ ፍጻሜው አብራችሁን ቆዩ።
Demonstrators in Israel are staging protests calling for an end to the war in Gaza and a deal to release the hostages still held by Hamas.
የእስራኤልን ምድር ያንቀጠቀጠው ተቃውሞ። የጋዛ ጦርነት እንዲቆምና በሐማስ የተያዙ ታጋቾች እንዲለቀቁ ስምምነት ላይ እንዲደረስ ለመጠየቅ በመቶ ሺዎች የሚቆጠሩ የእስራኤል ዜጎች አደባባይ ወጥቷል። እሁድ ዕለት ከፍተኛ ቁጥር ያለው ሕዝብ በቴል አቪቭ ሆስቴጅ በተሰኘው አደባባይ የወጣ ሲሆን፣ የአደባባይ ተቃውሞ አዘጋጆች የእስራኤል መንግስት ጋዛን ለመውረር የያዘው እቅድ በሐማስ ተይዞ ያሉ 20 የሚሆኑ ታጋቾችን አደጋ ላይ ይጥላል ብለዋል። የዚህ የአደባባይ ተቃውሞ አካል በሆነው ብሔራዊ የሥራ ማቆም አድማ መንገዶች፣ ቢሮዎች እንዲሁም አንዳንድ አካባቢ የሚገኙ ዩኒቨርሲቲዎች ተዘግቷል። ከዚህ የአደባባይ ተቃውሞ ጋር ተያይዞ ወደ 40 የሚጠጉ ሰዎችም ታስሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአደባባይ ተቃውሞውን የሐማስን አቋም የሚያጠናክር እንዲሁም የታጋቾችን መለቀቅ የሚያጓትት ሲሉ ተችተውታል። የቀኝ አክራሪ ሚኒስትሩ ቤዛሌል ስሞትሪች በተመሳሳይ አውግዘው ሐማስን የሚያግዝ ጎጂ ዘመቻ ሲሉ ፈርጀውታል። ይህ ሀገራዊ የሥራ ማቆም አድማን ያሰናዱት የታጋቾች ቤተሰቦችና የጦርነቱን መስፋፋት የተቃወሙ አካላት ናቸው። ኢናቭ ዛጋንኩዌር የተሰኙ ልጃቸው የታገተባቸው እናት ሁሉንም አቀፍና ተጨባጭ የሆነ ስምምነት ጦርነቱ እንዲቆም እየጠየቅን ነው ብሏል። አሁን ያለው የእስራኤል መንግስትና የቀድሞ ባለስልጣናት በጋዛ ሰርጥ እየተደረገ ያለውን ዘመቻ በከፍተኛ ሁኔታ የሚደግፉ ሲሆኑ፣ በጋዛ ያለው ሰቆቃና ሞትም አስፈላጊ መሆኑን ከዚህ ቀደም በተደጋጋሚ ሲናገሩ ተሰምቷል። የቀድሞ የእስራኤል ጦር የደህንነት ክፍል ኃላፊ ሜጀር ጀነራል አሮን ሃሌቪ በቅርቡ ሲናገሩት የነበረው ንግግር በድብቅ ተቀርጾ የወጣባቸው ሲሆን፣ በድምፁ ላይም 50 ሺህ ፍልስጤማውያን በጋዛ ሰርጥ መገደላቸው ለቀጣዩ የእስራኤል ትውልድ አስፈላጊ ነው፣ ሕፃናትም ቢሞቱ አያስጨንቀኝም። በጥቅምት 7ቱ ጥቃት ለሞቱ እያንዳንዳቸው እስራኤላውያን 50 ፍልስጤማዊ መገደል አለበት ብዬ አምናለሁ ብለዋል። ይህ ተቃውሞ የተካሄደው የእስራኤል የጦር ካቢኔ የጋዛን ከተማ ለመውረር እንዲሁም ፍልስጤማውያኑን ለማፈናቀል ውሳኔን ካጸደቀ በኋላ ነው። ይህ የእስራኤል እርምጃ የተባበሩት መንግስታት የጸጥታው ምክር ቤትን ጨምሮ በበርካታ አገራት ውግዘት ደርሶበታል። ታጋቾችን ያላስለቀቀው የኔታንያሁ እቅድ። የእስራኤል ጦር ዘይቱን በተባለችው የጋዛ ከተማ ላይ እየፈጸመ ባለው ለቀናት በቀጠለ ከፍተኛ ጥቃት አሰቃቂ ሁኔታ መፈጠሩንና በሺዎች የሚቆጠሩ ፍልስጤማውያን መፈናቀላቸውን በሐማስ የሚመራው የከተማዋ ማዘጋጃ ቤት ተናግሯል። የእስራኤል ጦር ቅዳሜ ዕለት ብቻ ባደረሰው ጥቃት ቢያንስ 40 ፍልስጤማውያን መገደላቸውን የጋዛ ሲቪል መከላከያ ኤጀንሲ አሳውቋል።
የእስራኤል ጦር በጋዛ ከተማ ምስራቃዊና ደቡባዊ አካባቢዎች በተለይም በዘይቱን ከተማ ያላሰለሰ ጥቃት እያደረሰ መሆኑን የሐማስ መግለጫ አስታውቋል። የእስራኤል ጦር ድንኳኖችን በእርዳታ ኤጀንሲዎች አማካኝነት ወደ ጋዛ እንዲገቡ መፍቀድ እንደሚጀምር አስታውቋል። ህዝቡን ከጦርነት ቀጠና አውጥቶ ወደ ደቡባዊ ጋዛ ሰርጥ ለማስፈር በሚደረገው ዝግጅት የድንኳንና መጠለያዎች አቅርቦት እንደገና ይቀጥላል ሲል የእስራኤል ወታደራዊ አካል ኮጋት ገልጿል። የእስራኤል ጦር በጋዛ ከተማ የሚኖሩ ፍልስጤማውያንን በግዳጅ አፈናቅሎ በደቡባዊ ጋዛ በሚዘጋጅ ካምፕ ለማስገባት እቅድ የያዘ ሲሆን፣ ጦሩ የጋዛ ከተማን የሚወርበት የጊዜ ሰሌዳ አላስቀመጠም። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያንን፣ በመቀጠልም አጠቃላይ የጋዛ ህዝብ 2.1 ሚሊዮን የሚኖር እንደሆነ ተገልጾ ፍልስጤማውያኑ በካምፑ መውጣት እንደማይፈቀድላቸውም ተነግሯል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ህዝብ መካከል 90% ወይም 2.1 ሚሊዮን ህዝብ ተፈናቅሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን በርካቶች በተጨናነቀናም በአስከፊ ሁኔታ ውስጥ ነው የሚኖሩት። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብጽ ጋር በጋራ በመሆን የጋዛ ጸጥታ እና መዳረሻን ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ለ10 ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሀሳቦች እንደገና እየቀረቡ ባለበት ሁኔታ ነው። የፍልስጤም ሀገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌምን ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በሀገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለች ሲሆን ይህንንም ናቅባ ወይም ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይህ ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያኑ አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎቹ 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። ከዚያም ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆን 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፉ ማህበረሰብ እስራኤል እያደረገችው ያለውን ሰፈራ በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲል ይኮንናል። እስራኤል ግን ይህንን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፉ አድርጓል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታዎች ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱም ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያኑ ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደ የተባበሩት መንግስታት መረጃ መሰረት የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገለዋል። የዚህ ሁሉ ጉዳይ መነሻ የሆነውና በጥቅምት 7 እስራኤል ላይ አሰቃቂ ጥቃት ያደረሰው ሐማስ ሁሉንም የእስራኤል ታጋቾች ለመልቀቅና በጋዛ ያለውን ጦርነት ለማስቆም የሚያስችል ድርድር ለማድረግ ዝግጁ መሆኑን ገልጿል። የፍልስጤሙ ቡድን የጋዛን ተኩስ አቁም ስምምነት የተሳካ ለማድረግ በኳታር ሸምጋዮች በኩል የቀረበውን ሀሳብ መቀበሉን አሳውቋል። ቡድኑ በቴሌግራም ባወጣው መግለጫ ጦርነቱን ለማስቆም፣ ኃይሉን ለማስወጣትና ሁሉንም እስረኞች ለመልቀቅ አጠቃላይ ስምምነት ለመፈጸም ዝግጁ ነኝ ብሏል። እስራኤል ጋዛን ሙሉ በሙሉ ለመውረር የያዘችው እቅድ ብዙ ዋጋ የሚያስከፍል መሆኑን በመግለጽ ምንም አይነት እጅ መስጠት የለም ግን ሲል አሳውቋል። እንደዛም ሆኖ ግን የቤንያሚን ኔታንያሁ መንግስት አሁንም ድረስ ነገሩን በጦርነት ለመቋጨት እንጂ በድርድር ጉዳዩን ለማስተካከል ያሰበ አይመስልም። ይህን ተከትሎም በመቶ ሺዎች የሚቆጠሩ እስራኤላውያን በአደባባይ ወጥቶ በመንግስታቸው ላይ ያላቸውን ቅሬታ እያሳዩ ይገኛሉ። ሐማስን ለማጥፋት የሚያልሙት ኔታንያሁ።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ሰርጥ መሽጎ የሚገኘው ሐማስ ሙሉ ለሙሉ ትጥቅ ካልፈታ በቀር በጋዛ ሰርጥ ጦርነት መቆም የለበትም የሚለውን አቋማቸውን አሁንም ይዘው ይገኛሉ። በዚህ ሁሉ ውስጥ ታዲያ ከ2 ዓመታት በላይ በጋዛ ሰርጥ ሐማስን ለማጥፋት ያልቻለው የእስራኤል ጦር አሁን እንዴት ሊሳካለት ይችላል የሚለው ነው። ሐማስ ከጥቅምት 7 የእስራኤልን ማጥቃት ዘመቻው ወዲህ በርካታ ፈተናዎች ለመጋፈጥ ቢገደድም አሁንም ግን በእስራኤል አልተሸነፈም። ከጥቅምት 7 በኋላ እስራኤል የሐማስ መመሸጊያ የሆነውን የጋዛ ሰርጥን በአየር ድብደባ፣ በመሬት ከበባና ሰርጡን ሙሉ ለሙሉ በመዝጋት ጭምር በሐማስ ላይ ጉዳት ለማድረስ ከፍተኛ ጥረት አድርጋለች። በዚህ ጥቃቷ እስራኤል ከሐማስ ተዋጊዎች መካከል ከግማሽ በላዩን የገደለች ሲሆን እንደ የሀያ ሲንዋር፣ እስማኤል ሐንዬና ሙሐመድ ዴፍን የመሳሰሉ የታጣቂ ቡድኑ ጉምቱ አመራሮችም በዚህ ግጭት ሕይወታቸውን አጥተዋል። ከጥቅምት 7 በፊት ሐማስ አምስት ብርጌድ፣ 24 ባታሊዮኖችና ከ140 በላይ የታጠቁ ክፍሎች የነበሩት ሲሆን አሁን ላይ አብዛኛው ክፍለ ጦርና ብርጌድ ፈርሶ ሐማስ ወደ ሽምቅ ወይም ጎሬላ ተዋጊነት ተቀይሯል። እንደዛም ሆኖ ግን ሐማስ እስካሁን ድረስ ሳይጠፋ እስራኤልን ለሌላ ዘመቻና ወጪ ሊዳርጋት በጋዛ ሰርጥ ውስጥ ይገኛል።